መንግስትን የሚቃወም ሀሳብ አልሰጠውም። እኔ ስለ ሐሰተኛ ነቢያት ነው እንጂ ደጋግሜ አጽንኦት ሰጥቼ መንግስትን ከመንግስት ጥቅም ለማግኘት እነዚህ ሐሰተኛ ነቢያት ውሸተኛ ትንቢት ይናገራሉ ብዬ ስለ እነሱ ነው እንጂ የተናገርኩ፣ ስለ መንግስት አልተናገርኩ። ጀርሚ የለቀቀው ቪዲዮ ላይ በጣም ነው የታዘብኳችሁ፣ በጣም ነው የታዘብኳችሁ። በጣም ጠላት ሲታሰር ደስ አይልም። የፈለጋችሁትን ብትጠሉኝ ኢየሱስን ይዘናል ብላችሁ፣ ወንጌል ይዘናል ብላችሁ በሰው ስቃይ ደስታችሁን አታቆሙ። የሰው ስቃይ ላይ ደስታ አይቆም። ወዳጅ መስላችሁ አንድም ጊዜ ስለ ጽድቅ ስለ ፍትህ አቡና ይፈታ እንኳን ሳትሉ፣ ስለ ጽድቅ ሳትናገሩ፣ ሰዎች የሚጮሁት ጩኸት ዝም እንዲል ለማረጋጋት በህግ አካሎች ቁጥጥር ስር ነው ምናምን ስትሉ የነበራችሁ ሰዎች ትዝብት ነው ትርፉ። ፖለቲከኛ አይደለሁም። ፖለቲከኛ ከሆንኩኝ ሄጄ የሆነ ፓርቲ ውስጥ ተሳትፎ አድርጌ ለዛ ፓርቲ የራሴን የሆነ ፕሮፓጋንዳ ነዛለው፣ ነገሮችን አወራለሁ። እኔ ግን ወንጌል ሰባኪ ነኝ። ስለ ኢየሱስ ጌትነት፣ ስለ አምላክነቱ፣ ስለ ጌትነቱ፣ በእሱ ላይ ስለሚሰሩት የሐሰት ነቢያቶች እንቅስቃሴ፣ የሐሰተኛ አገልጋዮች እንቅስቃሴ ከማውራት ውጭ እኔ ምን አገባኝ? ውሻ ምን አገባት በሰው እርሻ አይደለ እንዲህ አባባሉ የሚለው፣ እኔ ምን አገባኝ? የኢትዮጵያ ወንጌላውያን አማኞች በግልጽ ጠቅላይ ሚኒስተር መለስ ይላል፣ ጠቅላይ ሚኒስተር ዶክተር አብይ በተናገረው መሰረት ይሄ መንግስት የፕሮቴስታንት መንግስት አይደለም ስላለ መንግስትና ፕሮቴስታንት እምነት የተለያዩ መሆናቸውን ለማሳየት ሙከራ ከማድረግ ውጭ ሃይማኖቱ ራሱን ብቻውን እንዲሄድ፣ እምነቱ ከማንም ጋር ሳይጣበቅ ብቻውን እንዲሄድ ለማድረግ ከመሞከር ከቅንነት ባለፈ መንግስት ከሚሰራው ስራ ጋር ጠላት ሆኜ ሀሳብ ሰጥቼ አላቅም፣ ተቃውሞ አሰምቼ አላቅም። አይመለከተኝም። የእኔ ቢዝነስ አይደለም። እኔ መንፈሳዊ ጉዳዮች ላይ ነው ማተኩረው። ግን እንደምንም ተጠምዝዞ ጉዳይ ወደ ፖለቲካ ሄዷል። አፖ ካድሬ የሚለው ፕሮግራም የሰራሁት ፕሮግራም ማለት ነው። ስለዚህ ዛሬ እሱን private ማድረግ ነበረብኝ። ሌላ ደግሞ አንድ የሰራሁት ያ ወንድማገኝ የሚባለው ሰውዬ ላይ የሰራሁት ፕሮግራምን private ማድረግ አለብኝ። ስለዚህ እነዛን ፕሮግራሞች አትመለከቷቸውም። የመስቀል ሚዲያ የሚለው YouTube channel እና የኔ ቻናል ላይ አትመለከቷቸውም። በእርግጥ በዚህ ሰዓት ላይ አንዳንድ ሰዎች የኔ ንግግር ከፖለቲካ ጋርም ደግሞ በመስፋት ሌላ ነገር እንዲጠመጠምብኝ የፈለጉ ሰዎች አሉ። በተለይ በተለይ ወንጌል አማኝ ነን የሚሉ የሐሰተኛ ነቢያት ካዳሚዎች፣ ድቤ ደላቂዎች ደግሞ አሉ። የእጁን ያገኘው፣ አላርፍ ብሎ ነበር፣ ታሰረ እንኳን አረፍን ያሉ ሰዎች አሉ። አታርፉም። እውነቴን ነው የምነግራችሁ። አንገቱን ይደፋል። ስለ ሐሰተኛ ነቢያት መናገር ያቆማል። ፍርሃት ከዚህ በኋላ ይሰማዋል ብላችሁ በልጆቼ በቤተሰቤ ልታስፈራሩኝ የምትፈልጉ፣ ልጆችን የሚያሳድግ እግዚአብሔር ነው። አዎ ልጆች አሉኝ። ለልጆቼ ብዬ የምሸማቀቅ አንገቴን የምደፋ መስሏችሁ ከሆነ አታውቁኝም ማለት ነው። አታውቁኝም ማለት ነው። አንገት ይደፋል ፈርቶ ያቆማል ብላችሁ የምታስቡ ሰዎች ካላችሁ በፍጹም በቃ አንተዋወቅም ማለት ነው። እየተናገርኩ ነበረ ከዚህ በፊት፣ ራሴ ከማወራው የእግዚአብሔር ሰው ጋር ለማነጻጸር የምን ትፈልጌ አይደለም ይሄን የምነግራችሁ። መጥምቁ ዮሐንስ የሚባል በጣም የምወደው አንገቱ በወጭት የተቆረጠ አንድ የእግዚአብሔር ሰው ነበረ። የምታውቁት ታሪክ ነው። መጥምቁ ዮሐንስ በኢሳይያስ መጽሐፍ ላይ በምድረ በዳ የሚጮህ ሰው ድምፅ ተብሎ የተነገረለት የእግዚአብሔር ልጅ የኢየሱስ ክርስቶስ መንገድ ጠራጊ የሆነ ሰው ነው። ይህ ሰው ኢየሱስ ክርስቶስ እንደሚመጣ በትንቢት ከክርስቶስ በፊት መጥቶ መንገዱን እንደሚያቀናለት፣ ሰዎችን ለንስሐ ልባቸውን እንደሚያለሰልስለት የተነገረለት ነው። ያንን ትንቢት በተከተለ ይሄ የእግዚአብሔር ሰው፣ ይሄ ጀግና የብሉይ ኪዳን የመጨረሻ ነቢይ መጥምቁ ዮሐንስ ለኢየሱስ ክርስቶስ መንገድ ጠርጎለታል። እንደውም ኢየሱስን ባየ ጊዜ እኔ በውሃ አጠምቃለሁ፣ እሱ ግን በመንፈስና በእሳት ያጠምቃቸዋል ብሎ ዓይኖች ሁሉ ወደ ኢየሱስ እንዲሄዱ፣ ሰዎች እሱን ትተው እሱን ትተው እሱን ትተው ኢየሱስ የሞተው ግን ስለ ጽድቅ ተናግሮ ደግሞ እንደሆነ እንዳትረሱ። በነገስታቱ ቤት ንጉሱ የወንድሙን ሚስት በማግባቱ ምክንያት የጽድቅ አገልጋይ የሆነው ዮሐንስ ትክክል አላደረክም ብሎ ስለተናገረ ንጉስ ማግባቷን የወደደች የንጉሱ ሚስት የሆነች ያቺ ህገወጥ ጋብቻ ውስጥ የገባች ሴት የእሷ ልጅ በንጉሱ ልደት ቀን ላይ ባዜመችው ዜማ ንጉሱ ደስ ብሎ መንግስቴን እኩሌታ ሰጥሻለሁ ባላት ጊዜ አይ የመንግስት እኩሌታ ይቅርብን የመጥምቁን አንገት ብለው አሳርደውታል። የመጣው ስለ ኢየሱስ መንገድ እንዲያቀና ነው፣ ስለ መሲሁ እንዲናገር ነው። የታረደው ግን ስለ ኢየሱስ ተናግሮ አይደለም ወገኖች፣ የታረደው ጽድቅን መስክሮ ነው። ታዲያን የሚገርመኝ ሁልጊዜ ለመናገር እንደምሞክረው ኢየሱስ ክርስቶስ መጥምቁ ዮሐንስን ተመልክቶ በማያገባው ገብቶ ሞት አይደለም ያለው። ከሴት ከተወለዱት እንደ መጥምቁ ዮሐንስ ታላቅ የለም አለ። ለጽድቅ መኖር፣ ስለ ጽድቅ መመስከር፣ እውነትን መናገር መጽሐፍ ቅዱሳዊ እውነት ነው እንጂ የዘንድሮ ፈሊጥ ወይም አዲስ ፋሽን አይደለም። ስለዚህ ከዚህ በኋላ እውነትን እንናገራለን፣ በጽድቅ እንመሰክራለን፣ እንቀጥላለን ማለት ነው። በዚህ መካከል ላይ ነገሮችን በመተርጎም በተለይ ጴንጤነን ብላችሁ የደስታ ከበሮ የደለቃችሁ ደስታ ወዳጅ መስላችሁ አንድም ጊዜ ስለ ጽድቅ ስለ ፍትህ አቡና ይፈታ እንኳን ሳትሉ ስለ ጽድቅ ሳትናገሩ ሰዎች የሚጮሁት ጩኸት ዝም እንዲል ለማረጋጋት በህግ አካሎች ቁጥጥር ስር ነው ምናምን ስትሉ የነበራችሁ ሰዎች ትዝብት ነው ትርፉ። ወዳጅና ጠላት የሚለየው በመከራ ጊዜ ሲንጓለል ነው። እናቶቻችን አደል እህሉንና ቆሻሻውን እያንጓለሉ እንደሚለዩት መከራ ወዳጅና ጠላትን እያንጓለለ እንድትለዩት ያደርጋል። ይሄ የአንድ ወዳጄ የጎን ቅማል የሆናችሁ ሰዎች አላችሁ እና እንኳን አሳየን፣ እንኳን መከራ መጥቶ አበጠረን፣ እንኳን አበጠረን። እኔ እውነት ለመናገር ይህንን 20 ቀን ለመታሰር ተዘጋጅቼ ነበር፣ ፍርድ ቤት የሚያቀርቡኝ ከሆነ ብዬ ማለት ነው። ምክንያቱም በፍጹም መንግስትን የሚቃወም ሀሳብ አልሰጠውም። እኔ ስለ ሐሰተኛ ነቢያት ነው እንጂ ደጋግሜ አጽንኦት ሰጥቼ መንግስትን ከመንግስት ጥቅም ለማግኘት እነዚህ ሐሰተኛ ነቢያት ውሸተኛ ትንቢት ይናገራሉ ብዬ ስለ እነሱ ነው እንጂ የተናገርኩ ስለ መንግስት አልተናገርኩ። ምንም አይመለከተኝም። እኔ መጽሐፍ ቅዱስ በሚያስተምረኝ እውነት መንግስት ሰው ሁሉ ለመንግስት ወይም ለበላይ ባለስልጣናት ይገዙ ብዬ ማስተምር ሰው ነኝ እንጂ ፖለቲካ ውስጥ ገብቼ ለመፈትፈት ድፍረቱም እውነቱም ያለኝ ሰው አይደለሁም። አበቃ። ፖለቲከኛ አይደለሁም። ፖለቲከኛ ከሆንኩኝ ሄጄ የሆነ ፓርቲ ውስጥ ተሳትፎ አድርጌ ለዛ ፓርቲ የራሴን የሆነ ፕሮፓጋንዳ ነዛለው፣ ነገሮችን አወራለሁ። እኔ ግን ወንጌል ሰባኪ ነኝ። ስለ ኢየሱስ ጌትነት፣ ስለ አምላክነቱ፣ ስለ ጌትነቱ፣ በእሱ ላይ ስለሚሰሩት የሐሰት ነቢያቶች እንቅስቃሴ፣ የሐሰተኛ አገልጋዮች እንቅስቃሴ ከማውራት ውጭ እኔ ምን አገባኝ? ውሻ ምን አገባት በሰው እርሻ አይደለ እንዲህ አባባሉ የሚለው እኔ ምን አገባኝ? ምን አገባኝ? ምን አገባኝ? አንድም ቀን ባለስልጣናት አውርቼ አላቅም። ስለ ሹማምንት ፖለቲካ issue እዚህ ቲክቶክ ላይ ሲራገብ ቢሆን አንድም ቀን ጉዳይ ብዬ ፖለቲካ issue ውስጥ ገብቼ እንደ ሁሉም እንትን ውስጥ ገብቼ ላማስልስል ሰምታችሁኝ አታውቁም። Specifically እኔ የምናገረው ስለ ሐሰተኛ ነቢያትና ስለ ሐሰተኛ አገልጋዮች ነው። ይሄ ደግሞ ውስጥ ያለ ሸክም ነው። በቃ ማንም ሰው አይደለም መጥቶ እንደ ካባ ይጫነልኝ እና አሁንም በጣም ደስ ያላችሁ የሐሰተኛ ነቢያት ድቤ ደላቂዎች የሆናችሁ ሰዎች እንኳን አይቻልም። ወንድሜ ጀርሚ የለቀቀው ቪዲዮ ላይ በጣም ነው የታዘብኳችሁ፣ በጣም ነው የታዘብኳችሁ። በጣም ጠላት ሲታሰር ደስ አይልም። የፈለጋችሁትን ብትጠሉኝ ኢየሱስን ይዘናል ብላችሁ ወንጌል ይዘናል ብላችሁ በሰው ስቃይ ደስታችሁን አታቆሙም። የሰው ስቃይ ላይ ደስታ አይቆምም። የትኛውን ኢየሱስ ክርስቶስን እንደምታመልኩ አሁንም እኔ ታዘባችኋል። በተለይ ፕሮቴስታንት ነን የምትሉ በቃ ሰው ቢሞት ደስ የሚላችሁ ለሐሰተኛ ነቢያቶቻችሁ ጥቅም ሲባል የሆነ የምትከተሉት ከኋላ ቬሎ የምትጎትቱለት ያ ሐሰተኛ ሐዋርያችሁ፣ ሐሰተኛ ነቢያችሁ፣ ሐሰተኛ አስተማሪያችሁን ለማኖር፣ ለማጽደቅ፣ ትክክልነቱን በእኔ ውድቀት ላይ ለመትከል የእኔ መታሰር ደስታችሁ የሚሆን እንዴት እንደሆነ አላውቅም። ጠላቶቻችሁን ውደዱ የሚል የእግዚአብሔርን ቃል ይዘናል የምትሉ፣ ጠላት አድርጋችሁ ብታዩኝ እንኳን መጽሐፍ ቅዱሳችሁ እንድትወዱኝ ምልክት የሚሰጣችሁ፣ እንኳን እንደ ጠላት ብታዩኝ እንኳን እንድትወዱኝ የሚያስገድዳችሁ፣ እኔ ጠላታችሁ ብሆን እንኳን ከመጽሐፍ ቅዱሳችሁ በተቃራኒ ያላሰደዳችሁን ሰዎች የምታሳድዱ ናቸው። እኔ ስለ ምዕመናን ሌላ ጊዜ እመጣለሁ። ስለ ምዕመናን ሐሰተኛ ምዕመናን እንዳላቸው አውቃለሁ። ሐሰተኛ አገልጋይ ብቻ አይደለም፣ ሐሰተኛ ምዕመናን እዚህ ሚዲያ ላይ፣ መሬት ላይ ሐሰተኛ ውሸት ካልተነገረ፣ የሐሰት ትንቢት ካልተነገረ የትም እውነተኛ ቦታ ላይ መገኘት ማትፈልጉ፣ የመስቀሉን ወንጌል መስማት ማትፈልጉ፣ የክርስቶስ ኢየሱስ እውነተኛ ደቀ መዝሙር ማትሆኑ፣ መከራ ውስጥ የሚከተውን ክርስትና፣ በቅድስና የሚያኖረው ክርስትና፣ ሰማይን ተስፋ የሚያደርገውን ክርስትና መከተል ጠላታችሁ የሆናችሁ ሰዎች አላችሁ። ችግር የለው፣ ችግር የለው። ቢያንስ እንደ ጠላታችሁ እንኳን ብታስቡኝ የ2 ዓመት ከ7 ወር ሕፃን ልጅና የ1 ዓመት ከ2 ወር ሁለት በጣም የሚያማምሩ ሕፃን ልጆች እንዳሉኝ ታውቃላችሁ። ለእነሱ እንኳን ስትሉ አይ አይታሰር፣ ይመከር፣ ተመክሮ እንኳን ይለቀቅ አትሉም። ይገረፍ ትላላችሁ፣ ይሙት ትላላችሁ፣ አረ ተገላገልን አረፍን ትላላችሁ። እኔ ልጆቼ ትዝ የሚሏችሁ live ላይ ገብቼ ወንጌል ስሰብክ የልጆችህ ዳይፐር መግዣ ነው ብላችሁ ለማሸማቀቅ ነው ልጆቼን የምትጠሯቸው። መከራ ስገባ ለምን ልጆቼ ትዝ አይሏችሁ? የሆነ ነገር ውስጥ ስወድቅ ለምን ልጆቼ ትዝ አይሏችሁ? የእናንተ ድል እኔ በጣም እግዚአብሔርን አመሰግነዋለሁ። ጌታን ምስክሬን ነው የምላችሁ። እንደ አንዳንዱ መለመኛ ለማድረግ ግሉኮስ ሰክተው፣ እንደዚህ ግሉኮስ ሰክተው ጌታ አዳነኝ ብለው እንደሚለጥፉት ሐሰተኛ አገልጋዮቻችሁ ግሉኮስ ሰክቼ ፎቶ ብነሳማ ድቤ ትደልቃላችሁ አውቃለሁ። ግን እግዚአብሔር ለጥርሳችሁ ንክሻ አሳልፎ አልሰጠኝም። ለጥርሳችሁ ንክሻ አሳልፎ ታምሜ post አድርጌ አላቅም። እንደዚህ አዝኜ post አድርጌ አላቅም። ፎቶዎቼ ላይ መሳቄ እንኳን የሚያናድዳችሁ፣ ሳቄን መርምራችሁ የውሸት ሳቅ የሚመስላችሁ፣ እኔ አዝናለሁ በእናንተ። ለእናንተው ድምፅ ለመሆን፣ እናንተው እንዳትሸወዱ፣ እናንተው እንዳትበሉ፣ የሐሰተኛ ነቢያት መጫወቻ እንዳትሆኑ፣ ጥሪታችሁን፣ ሀብታችሁን፣ ጊዜያችሁን፣ ሴትነታችሁን፣ ወንድነታችሁን፣ ጉልበታችሁን እንዳይበዘብዟችሁ ድምፅ ለመሆን ከመሞከር በቅንነት ከመናገር በስተቀር personally መጥቼ attack አድርጊያችሁ ማላቀውን ወንድማችሁን ልክ እናት አባቶቻችሁን እንደገደለ ሰው ልታሳድዱ ለምን እንደምትጨክኑብኝ አላቅም። በተለይ የሐሰተኛ ነቢያት ካዳሚዎች እና እግዚአብሔር ነው ያደላደለ። ወንድም የምትመስሉ አብራችሁኝ guest ላይ የታያችሁ ወንድም የምትመስሉ ግን ወንድም ያልሆናችሁ የሐሰተኛ ነቢያት ደጋፊዎች አሁንም በጣም ነው ማዝነው። ስም ብጠራ ደስ ይለኛል። ስም ደግሞ ነገና ከነገ ወዲያ እንጠራራለን። ግን ዛሬ ስም አልጠራም እና አመሰግናለሁ ለማለት ነው ዛሬ የገባሁት። በእውነት ጌታ ይባርካችሁ። ኦርቶዶክሳውያን በአንደኝነት ወንጌላዊ አማኞች እህቶቼ ያለቀሳችሁልኝ በየ guest ኡ ወንድሞቼ ስሜን እየጠራችሁ ያነባችሁልኝ፣ የተንሰቀሰቃችሁልኝ፣ የተንበረከካችሁልኝ ቤታችሁ አመሰግናለሁ። የሃይማኖት አጥር ልዩነት ያለያችሁ ወገኖቼ፣ ወንድሞቼ አመሰግናችኋለሁ። በእውነት የእኔ ጴንጤ መሆኔ ሳያሳስባችሁ ወገን ስለሆናችሁኝ፣ ድምፅ ስለሆናችሁኝ አመሰግናለሁ። በእውነት አመሰግናለሁ። በጣም ከልቤ ነው አመሰግናችሁ፣ ከልቤ ነው አመሰግናችሁ። ወንጌላውያን አማኞች ውርደቴን የምትካፈሉ፣ በየቀኑ በየቀኑ ስለ የኔን ውርደት የኔን ስድብ የምትሸከሙ የምትታገሱ፣ በቃ ማለት የመዋረድ መጨረሻ እዚህ ሚዲያ ላይ ውርደት ምንድን ነው ቢባል ልክ እንደ አቡና ነው። የተዋረድኩት ግን የሚያዋርድ ነገር አድርጌ አይደለም፣ የሚያኮራ ነገር አድርጌ ነው።
ላመንኩለት ጌታ ታምኜ ነው። ማንም ሰው እንዲያጨበጭብልኝ፣ ማንም ሰው እልል እንዲልልኝ ብዬ አይደለም። ደስ ይለኛል። ብቻዬን የሚያስቀር እውነት ይዣለሁ። የሆነ ሰው ላይረዳኝ ይችላል። የሆኑ ሰዎች ላይገባቸው ይችላል። ለብቻዬ የሚያስቀር እውነት ይዣለሁ። ጓደኞቼን አጥቻለሁ። አብሬያቸው ብሆን የሚጠቅሙኝን ሰዎች አጥቻለሁ። አሁን ጥቅም ለማግኘት ነው፣ የሆነ ነገር ለማግኘት ነው እንደምትሉት አይደለም የእኔ መንገድ። ጥቅም ማገኘው ከነዛ ከተውኳቸው ሰዎች ጋር በሞዳሞድ ነው። እጁን ነከስከው ካላችሁ ሰዎች ጋር እጁን እየሳምኩት ብቀጥል የበለጠ ትርፍ እንደማገኝበት አውቃለሁ። ግን አየህ፣ እጅ በመሳም ከሚገኝ የምድር ጥቂት ስኬት፣ የምድር ጥቂት ቤሳቤስቲ ከእግዚአብሔር ጋር፣ ከእግዚአብሔር እውነት ጋር መከራን መቀበል፣ ስድብን መጠጣት ስለሚሻል ነው ያንን የተሻለውን ነገር የመረጥኩት። እና አዎ፣ ለኢየሱስ ሲባል ያጎረሰ ይካዳል። የተካደው ግን ስላጎረሰ ስላላጎረሰ ሳይሆን የኢየሱስ ወንጌል ስላመቻመቸ፣ የኢየሱስ ወንጌል ሐሰትን ስለተናገረ ነው። አለቀ። ሌላ ጉዳይ አይደለም። እና አሁንም ቢሆን ኦርቶዶክሳውያን በጣም አመሰግናለሁ። ብዙ ሰዎች ይደብራቸዋል። እናንተን ሳመሰግን ይደብራቸው፣ አመሰግናቸዋለሁ፣ አመሰግናቸዋለሁ። ለእኔ እንደ ፕሮቴስታንት ኦርቶዶክስ ቤተክርስቲያን ጠላቴ አይደለችም፣ አይደለችም። እንደው top 10 ጠላት እንደው ለወንጌላዊ አማኞች ጠላት ይውጣላቸው ቢባል በአንደኝነት ደረጃ ከ top 10 ውስጥ አንደኛ የራሳችን ጠላቶች ራሳችን ነን። የራሳችን ጠላቶች ሐሰተኞቻችን ናቸው። የራሳችን ጠላቶች ወንጌል ላይ የሚሸቅጡ ሐሰተኛ ፓስተሮቻችን ናቸው። ከኦርቶዶክሳውያን በላይ ጠላቶቻችን፣ ለወንጌላችን ጠላቶች ወንጌላችን ላይ የሚሸቃቅጡ ጠላቶች ናቸው። ጦርነታችሁን መስቀል ከያዙ፣ መስቀሉ ላይ የሞተላቸውን ጌታ ከሚሰብኩ ሰዎች ጋር ማድረግ ትታችሁ ኢየሱስ ክርስቶስን ፍጡር ነው ብሎ የሚያስተምሩ፣ የስላሴን ትምህርት የሚቃወሙ ሰዎች ላይ እስቲ ትኩረት አድርጉ። ይህን ነው የምነግራችሁ። ውጭ ሀገር ቁጭ ብለው በወንጌል ሰበብ ልጆቻቸውን ውጭ ሀገር አድርገው በወንጌል ሰበብ ኦርቶዶክስን በመዘልዘል፣ ኦርቶዶክሳውያንን በማዋረድ ጥቅማ ጥቅም የሚሰበስቡ፣ ነገ ምድራችን ላይ በሁለቱ ሃይማኖት ተከታዮች መካከል ስለሚፈጠር ግጭት፣ ስለሚፈጠር ማህበራዊ ቀውስ የማያገናዝቡ፣ በወንጌል ሰበብ የዘር ማባላት ውስጥ ያሉ ሰዎች እየሰማችሁ የወንጌል አርበኛ፣ የእንትን አርበኛ፣ አርበኛ ከሆንክ ና ገጠር፣ እኔ የምሄድበት ገጠር አንድ ቀን ሂድ። አርበኛ ከሆንክ እላይም እታችም ሰፍተህ የሰው ሀገር ቁጭ ብለህ መጽሐፎቻቸውን ተነተንኩ ገለጥኩ ከምትለኝ ናና እንደኔ መሬት ላይ ናና እንደኔ ዋጋ የሚያስከፍለውን ወንጌል ለመስራት ሞክር። ኦርቶዶክስ የመጀመሪያ ጠላት መስላችሁ የምትታያችሁ የኢትዮጵያ ወንጌላውያን አማኞች በፍጹም 10 ጠላት አለን ብንል 10 ውስጥ አይኖሩም። ምናልባት 11፣ 12፣ 13 ጠላት አይደሉም እነሱ። መስቀል የያዘ ጠላት የለንም። መስቀል የያዘ ጠላት የለንም ወዳጆች፣ መስቀል የያዘ ጠላት የለንም። እና እኔ አይመለከተኝም፣ ካሁን በኋላ አይመለከተኝም። እና ላስተላልፍ የምፈልግ ይሄ ነው። አመሰግናለሁ ሁላችሁንም። እሺ ወዳጆቼ፣ ቲክቶክ ላይ ያላችሁ፣ ፌስቡክ ላይ ያላችሁ፣ ደግሞ ዩቲዩብ ላይ ያላችሁ ወገኖች አመሰግናለሁ። ፎቶዬን ለጥፋችሁ የሳቃችሁብኝ ደግሞ አመሰግናለሁ እናንተን። Thank you, thank you። ምንም የማይፈጥር የመሰላችሁ እውነቴ ግን የት ሊደርስ እንደሚችል አያችሁት አይደል? ነገና ከነገ ወዲያ የምነግራችሁን ነገር አጽንኦት ሰጥታችሁ እንድትሰሙኝ ከወዲሁ ጥሪ ያቀርብላችኋለሁ እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ከዚህ በላይ ማውራት አልፈልግም። ሁላችሁንም አመሰግናለሁ። Thank you። ያጥላላችሁኝም ሰዎች thank you። ያቺ ልጅ ሁሉ ቪዲዮ እንደሰራችልኝ ሰምቻለሁ። ኢየሱስ የቆሎ ጓደኛሽ አይደለም ብሎኛል፣ ግን መታሰር የለበትም በሀሳብ ባንስማማም ብላ ቪዲዮ ሰርታልኛለች። Thank you። ሰሞኑን ስለቀባጠርከው ነገር መልስ መስጠት አይቀርም። ዮኒ ማኛ ራሱ ቪዲዮ ሰርተልኛል። Thank you ስለሰራው ቪዲዮ። ስለቀባጠርከው ነገር ደግሞ መልስ እሰጥሃለሁ። እውነቴን ነው። እኔ እውነቴ ላይ ማመቻመች አላቅም፣ አልችልበትም። በቃ ማስመሰል አልችልም፣ ማመቻመች አልችልም። አየህ፣ እኔና ዮኒ ማኛ ማንስማማበት ነገር አለ፣ ብዙ ማንስማማ የምመልስለት ብዙ ነገር አለ። እንደውም የታሰርኩት የሆነ ቪዲዮ ሰርቶብኝ እያየው ነው የታሰርኩት። የእሱን ቪዲዮ እያየው ስሰማ ስለአንተ ጥሩ ነገር ተናግሯል። ቪዲዮዎቹን ብዙ አላየውም፣ ግን ጥሩ፣ አመሰግናለሁ። ስለዛ አመስግኜ ግን እንቀጥላለን። እኔ እናንተ እንቀጥላለን። እኔ እናንተ እንቀጥላለን። ስለዛ አመስግኜ ማለት ነው። ሌሎቻችሁ አመሰግናለሁ። አንዳንዶች ደግሞ ያው አገኘን ብላችሁ topic ፖለቲካ የሰራችሁብኝም ሰዎች አላችሁ። Thank you፣ እናንተንም አመሰግናለሁ። ተባረኩ፣ ለምልሙልኝ። ከዚህ በላይ መቀባጠር ነው የሚሆንብኝ። ሰላም ሁኑ በእውነት።